ጓደኛ ማለት ትንሽ ስህተት ሲያዩብሽ ትተውሽ የሚሄዱ ሳይሆን ስህተትሽን የሚያርሙሽ ናቸው። እውነተኛ ጓደኛ ማለት በደስታሽ ጊዜም ሆነ በሀዘንሽ ጊዜ አብረውሽ የሚሆኑ ናቸው። እውነተኛ ጓደኞችሽ ሀዘንሽን ያሳዝናቸዋል፣ ደስታሽ ደግሞ ያስደስታቸዋል። ስህተትሽን አራሚ፣ ስትጠፊ የሚፈልጉሽ፣ ከመጥፎ የሚከለክሉሽ፣ በመልካም የሚያዙሽ፣ ወንጀል ስትሰሪ ካዩሽ አላህን ፍሪ የሚሉሽ፣ ወደ አላህ የሚያቃርቡሽ ናቸው። መልካም ጓደኞች ዛሬ በዱንያ ላይ ብቻ ሳይሆን በቀጣዩም ዓለም አብረሻቸው እንድትሆን ይፈልጋሉ። ወረቢ እንደነዚህ አይነቶችን ጓደኛ ማግኘት እድል ነው። መልካም ጓደኛ ትልቅ የአላህ ስጦታ ነው። መልካም ጓደኛ የህይወት ዋስትና ነው። አላህ እኛንም ጥሩ አድርጎ ጥሩ ጓደኞችንም ያብዛልን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የተወደዳችሁ የራቤ ሳጅን ልጅ የ YouTube channel ተከታታዮች እንደምን አላችሁ? እንደምን ሰነበታችሁ? እኔ አልሐምዱሊላህ በጣም ደህና ነኝ። ኢንሻአላህ ዛሬ እንደተለመደው ታሪክ አይደለም ይዤ የመጣሁት። በመግቢያው ላይ እንደሰማችሁት ስለ መልካም ጓደኛ ነው። ጓደኝነትን ከሰሃባዎች እንማር፣ እንዲሁም ደግሞ ደስታዬን ለመግለጽ የእህቴ ደስታ በጣም አስደስቶኛል። እህቴ ደስታሽ ደስታዬ ነው፣ ደስ ብሎኛል። አልሐምዱሊላህ። ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ብለዋል በሐዲሳቸው ላይ፣ አንድ ሙእሚን ለራሱ የሚወደውን ነገር ለወንድሙ እስካልወደደ ድረስ አላመነም ብለዋል። እናም ደስታሽ አስደስቶኛል የኔ ልዕልት። ወደ ርዕሴ ስገባ ሁሉም ነገር ቦታ አለው። ቀልድ፣ ቁም ነገር፣ ቁጣ፣ ፈገግታ፣ ምክር፣ ኩርፊያ፣ ረገብ ማለት፣ ጠንከር ማለት፣ ማዘን፣ መጨከን፣ መለገስ፣ መከልከል የመሳሰሉት ባህሪያት እንዳስፈላጊነቱ በየሁኔታው ማንጸባረቅ የሰሐበተል ኪራም ሪድዋኑላሂ አጅማዒን ድንቅ ባህሪ ነው። የጓደኛን ስሜት ተረድቶ በጥሩ ላይ ማበሰር፣ ሀሳቡ ሲገባው ደግሞ ማጽናናት፣ ማስረሳትና ጥሩ ስሜት እንዲሰማው መጣር የመልካም ጓደኝነት ምስጢር ነው። ዑመር ኢብኑል ኸጣብ ረዲየላሁ አንሁ እንዳሉት የሆነ ነገር እንናገርና ነብዩ ሰለላሁ ዐለይሂ ወሰለም ይስቁ ነበር ይላሉ። ይህንን የአሚረል ሙእሚኒን ንግግር በመንተራስ ሐፊዝ ኢብኑ ሐጀር ረሂመሁላህ ቀጣዩን ብለዋል። አንድ ሰው ጓደኛው በሐሳቡ ተዘፍቆ ሲያዩ የሚያሳስበውን ነገር የሚያስወግድለትና ነፍሱን ደስ የሚያሰኘውን ነገር ለሱ ማውራቱ ይወደድለታል ብለዋል። በመሆኑም ማንኛውም ሙስሊም ከጌታው ጋር ያለውን ግንኙነት ለማሳመር ዲኑን መማር፣ መገንዘብ፣ እምነቱን ማስተካከል፣ ኢባዳዎቹን በስርዓቱ መወጣት፣ ክልክላቶቹን መጠንቀቅና መራቅ እንዳለበት ሁሉ ከሰዎችም ጋር በመልካም ባህሪ መኗኗር ግድ ይለዋል። ስለዚህም በዙሪያው ላሉ ሰዎች፣ ለሚያስተዳድራቸው ወይም አብሯቸው ለሚኖረው ቤተሰቦቹ፣ ለጎረቤቶቹ፣ ለጓደኞቹ፣ ለዘመዶቹና ለመሳሰሉት ጥሩ አሳቢ፣ መካሪ፣ የመጣባቸውን አደጋ ተከላካይ፣ በደስታቸው ተካፋይ ብሎም ሲያዝኑ ሲያስቡ የሚያጽናናቸውና በሐላሉ መንገድ የሚያስደስታቸው ሊሆን ይገባል። ለአላህ ብሎ ሙስሊም ወንድሙን በማስደሰቱ ነብዩ ሰለላሁ ዐለይሂ ወሰለም እንዳሉት ከአላህ ምንዳ ያስገኝለታል ብለዋል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ልዑል ኃያሉ ጌታችን አላህ ሱብሓነሁ ወተዓላ ዘንድ ተወዳጅ የሆነው ስራ በሙስሊም ልቦና የምታስገባው ደስታ ነው ብለዋል። ስለሆነም ተግባቢና አስተዋይ፣ አጽናኝና ተባባሪ እንሁን። መልካም ጓደኛ በመልካም ስራ ላይ ለመዘውተር ሌላው አጋዥ ኃይል ነው። ሰው ጓደኞቹ የሚሰሩት መልካም ስራ ሲመለከት እሱም ያንን ስራ ለመስራት ይነሳሳል። እነሱ ለመልካም ስራ ሲተጉ እያየ እሱ አለመስራቱ የሀፍረት ስሜት እንዲያድርበት ያደርገዋል። ስለሆነም ሲመለከቷቸው አላህን የሚያስታውሱ ንጹህ፣ ደረጃቸው ከፍ ያለና መልካሞች ጋር ጓደኝነትን መመስረት ያስፈልጋል።
ረሱል ሰለላሁ ዐለይሂ ወሰለም እንዳሉት ከሰዎች መካከል የበጎ ነገር ቁልፍ በእጃቸው የተደረገላቸውና የመጥፎ ነገር መዝጊያም በእጃቸው የተደረገላቸው ሰዎች አሉ ብለዋል። ጉዳዩ እንዲህ ከሆነ ለበጎ ነገር ቁልፍ የሆኑ ሰዎችን መጎዳኘት ይገባናል። ቀልባችንን ለውደታውና እሱን ለማስታወስ ይከፍትልን ዘንድ አላህን እንጠይቀዋለን። ምርጥ ጓደኛ ማለት አኼራን የሚያስታውስ እንጂ ስሜቱ ወደ መራው ሁሉ የሚጎትት ወይም በስሜትህ እንድትመራ የሚገፋፋህ አይደለም። ስለዚህ ጀነት የሚያስገባንን፣ አላህ ዘንድ በመልካም የሚያስጠራንን፣ ለአላህ ብሎ ለአላህ ብቻ ብሎ ያለ ምንም ጥቅም የሚወደንን የአኼራ እህት የአኼራ ወንድም እንምረጥ። ያኔ ያለ ጸጸት መኖር እንችላለን። አላሁ ስብሓነሁ ወተዓላ ይወፍቀን። እናም ወዳጆቼ ሞኔ የሆኑ እህቶቻችንን ወንድሞቻችንን በመልካም ስራ የሚለፉትን ልናበረታታቸው ይገባል። ከጎናቸው ልንሆን ይገባል። ምቀኝነትን ከውስጣችን አስወግደን በቃ መተዛዘን፣ በመቻቻልና በመከባበር፣ በመደጋገፍና በመተጋገዝ ኢንሻአላህ እስላማዊ ቻናሎችን ትልቅ ደረጃ ብናደርሳቸው ደስ ይለኛል። ኢንሻአላህ ሁሌም ከጎናችሁ ነኝ። እወዳችኋለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።